ኧረ ወይኔ እናቴ! አዎ ብር
በበረሃው በምኑ እየሄደ ገንዘብ እያመጣ አንቀባሮ ነው የሚያኖርሽ። የምሬን ብዙ ከ150% መላጣ ሀብታም ናቸው።
እኔ ደግሞ ሀዊ
ወይ መላጣውን ወይ ደግሞ አለመላጣውን። መላጣውን ከመረጥሽ ገንዘብ ፈላጊ ነሽ።
ስሚ ሀዊ፣ እኔ ደግሞ ማለት ነው ልንገርሽ፣ መነጸር ያረገ ቦርጫ መነጸር ያረገ ሰው ምሁር ነው የሚመስለኝ ሁሌ። መነጸር፣ ይሄ መነጸር ስልሽ የተዘጋ ቴሌቪዥን የሚመስለው ምናምን አይደለም። ውሃ መነጸር ምናምን ያረገ በቃ እሱ ምሁር ጭንቅላት ያለው የተማረ ነው የሚመስለኝ ማለት ነው። ከዛ ደግሞ ሌላ ቦርጫም ምናምን የሆነ ኮራ ምናምን ያለ ቦርጫም ወንድ ካየሁ ነው ኦ ይሄ ልጅ ሀብታም ነው ነው የምለው።
እግዚኦ፣ ቦርጫም ወንድ ከማገባ ችጋር ቢደፋኝ ይሻለኛል። ቦርጫም ወንድ አላቅ እንደው ሙትት ነው የምላት እዚህ ጋር። ለምን ችጋር አይደፋኝም? እንደው ለምን አላጣም? ምንም ለምን እኔ ቦርጫም ወንድ አለ መቤቴን አላገባም። ቦርጫም ለምን ሺህ ሚሊዮን አያነጥፍልኝም ወርቅ እንዴ? ምን ቦርጭ ነው የሚሸከመው? እኔ መንገድ ላይ ስንሄድ ቀስ ብዬ ቁሜ ልጠብቀው? እኔ አልችልም። እኔ ትዕግስት
የሆነ ልብ ድካም ራሱ መንገድ ላይ ቢያስብ ቢይዘው አስበሽዋል? እጣ እዳ ነው ይሄ ደም ብዛት ምናምን
አይደለም። ቀንሱ ወንዶች። እኔ ደስ አይለኝም፣ ደስ አይልም። ለብዙ ሴቶች ደስ እኔ ምን ላደርገው ነው? ምን አሁን የሆነ መብረቅ እንኳን ቢወርድ እኮ ይዞኝ መሄድ አይችልም እኮ። የምሬ ነው። እዛው እናልቃታለን እንጂ እንዴ።
ሀዊ እና ሀቁ ምንድን ነው? 720 ሰዎች ያላችሁ እዚህ ጋር ማለት ነው። ሀቁ ምንድን ነው? ወንድ ልጅ ከዝንጀሮ መለስ ሲበል እንጂ ዋናው ውበቱ ኪሱ ነው። ኪሱ አበጥ ካለ
አንተ እኮ ነው የኔ ባል መላጣ ነው ግን ደሃ ነው አለች።
እውነቷን ነው እንዴ። በስማ በለው ሁሉም እንትን አይደለም። መላጣ ደግሞ
percent ነው ያልኩት እኔ።
50 እኮ ያኔ نص نص ማለት ነው። እና ሴት ልጅ ደግሞ ውበቷ እርጋታዋ ምናምን ጸባይዋ፣ ከዛ ደግሞ ጥርሷ ምናምን አይኗ ምናምን ካማረ ሌላው ነገር خلاص ይሄ ምናምን የሚጨማመረው ነገር አስፈላጊ አይደለም። ዊግ ራስ ጸጉሯ ራሱ ባያምር በዊግ ይስተካከላል። ዋናው ነገር فلوس ኡ ነው፣ ኪሱና አስተሳሰቡ እኮ ዋናው ነገር فلوس ኡ ነው። ሀዊ ብር ካለሽ፣ ብር ካለ በሰማይ መንገድ አለ፣ የፈለግሽውን ነገር ታደርጊያለሽ። እውነቴን ነው። አታፍጭብኝ። እኔ እውነቴን ነው።
ኧረ እንደው ምን ጉድ ናት እቺ! እንደው ምን አይነት ጉድ ነሽ? ኧረ እንደው ምን ጉድ ናት! በሰማይ መንገዳት ዊግ አትጠቀሙ። ኧረ እንደው ወዲያ አሁን አይሞቅም? እንደው የዱባይ ሙቀት እንደው ሲኦልና ገነቱ ቤት ገነት ነው፣ ውጪ ሲኦል ነው ዱባይ።
ብር ካለ እኮ ሙቀቱም እኮ ራሱ ብር ካለሽ ለምን ፀሐይ
ማለት ሳያገቡ መሞት ማለት ምን ማለት ነው? ብር የላቸውም ብለሽ ነው? ብር ከሌለውማ እንግዲህ ምን ምን ይደረጋል ማሬ። በዚህ ሰዓት ብር የሌለውማ እንዴ! አዎ አነሰም ገባም ድህነት በእኛ በሴቶች ይሻላል እንጂ ድህነት ወንድ ልጅ አይጣ፣ ከምር አይጣ። እኔ እውነት ነው የምልሽ ወንድ ልጅ አይጣ።
አይጣል ነው፣ ይሄ ግን አይጣል ነው። ግን ማግኘት ግዴታው ነው። ግን አንዳንድ ወንዶች እኔ አሁን ለምሳሌ ስራ ከሌለው እኔ ሚስት እንዲያገባ አልፈቅድም። አሁን ወንድ ወንዱ ነው ደስ አይለኝም ማለት ነው።
ላዝም በቃ ምክንያቱም ማለት ነው ምንም ብትፋቀሪ አንደኛ ቤትሽ ችጋር በችጋር ሲሆን የሆነ ፍቅርሽ ይቀንሳል። ገባሽ? ያማረሽን ነገር ሳታረጊ ስትቀሪ፣ ሳትበይ ስትቀሪ፣ በቃ የፈለግሽውን ነገር ሳትገዢ ስትቀሪ ፍቅር ራሱ እኮ ይቀዘቅዛል። ምን አስበሽ ነው? ይሄ ዝም ብሎ እኔ በነገራችን ላይ ማስመሰል ደስ አይለኝም። ለምን መሰለሽ አንዳንድ ሰዎች አሉ ማለት ነው ምን አለ መሰለሽ የሆነ ፍቅር ካለ አንድ ፍቅር ካለ ምናምን ችግር የለውም ተዋደን ሰርተን ምናምን እንለወጣለን። ሹሃዳ እንደዛ የሚባል ነገር የለም። ታዲያ ለምን እስከ ዛሬ እኔ አልተለወጥኩም? በእርግጥ ማለት ነው እኔ አላገባውም፣ ግን ይሄ ሰርተን እንለወጣለን ምናምን ምናምን የሚባለው ነገር ዝም ብሎ ማስመሰል ነው። ሳህ ሰርቶ ምናምን ራሱን እኔ መኪና ከሌለው ፎቅ ቤት ከሌለው ምናምን አልልም፣ ግን ወንድ ልጅ ሰርቶ የራሱ የሆነ ነገር ለነገ ለልጆቹ ምናምን። አረ በሰፍ አረገች።
ታችሁ ነሽ እኮ ምነው ምላስሽ ተለቀ እንዴ?
አይነቷ ጉድ ናት። በይ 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 አሁን በይ።
ወንድ ልጅ ማለት ነው ልንገራችሁ፣ ሰርቶ ለነገ ለሚስቱም ለልጆቹም የሚሆን ነገር እንትን ብሎ ነው ወደ ትዳር መግባት ያለበት። ምክንያቱም ነገ ልጆች ይመጣሉ። እንዴ ይሄ ሰርተን እንለወጣለን ምናምን የሚባለው ነገር የህልም ሩጫ ነው። እና እኔ ሀቋን ነው የምናገረው። ወንዶች እንዳትቀየሙ፣ ሰርታችሁ ተለወጡ፣ አግብታችሁ ከምትፈቱ። እኛ ሴቶች ደግሞ የሆነ የአማረንን ነገር ካላደረግን፣ ደስ ያለችንን ቀሚስ ገዝተን አጭርም ትሁን ረጅም፣ እኔ ሱቅ ሄጄ ደስ ያለችኝን ነገር ካልገዛው አፍንጫዬን ነፍቼ ነው የምውለው። አኮርፋለሁ።
አለበት ታዲያ የአንቺ ቀሚስና human hair በወር እሺ ስራ አለው እንበል። በዚህ ላይ ቆይ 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 calm down። ወንድ ልጅ አሁን በወር እሺ ይሁን እንደው በኢትዮጵያ እንደው ትልቅ ስራ ሰራ ቢባል 20,000 ሰራ እንበል። የአንቺ human hair 90,000 ነው እ? የቤቱን አስቤዛ ላይ የአንቺን human hair ይግዛ።
የፀጉር ሻምፖ 9,000 ገብቷል ኢትዮጵያ። በነገራችን ላይ የፀጉር ሻምፖ
ይሙት ይሙት እንደ የለውም የለውም ነው በቃ። ካለው ደግሞ ያለው ያንበሸብሻል፣ ከሌለውስ እኔ አሁን
እኔ እኮ ማለት ነው ሀዊ፣ እኔ እና አንቺ እኮ አልተግባባንም። Human hair አላልኩም። Human hair እኔ አልፈልግም። እግዚአብሔር ይመስገን በዚሁ ልቀጥል ልኑርበት። እኔ ችግር
እንደ ሌሎች ሴቶች ካልሽ ለምሳሌ አሁን ባለትዳር ስትሆኚ አንድ ነገር ልንገርሽ፣ ቁም ነገር ስናወራ አንድ ባለትዳር እንደ ጎረቤት ሳይሆን የሚኖረው እንደ ቤቱ መሆን አለበት። ከጎረቤቱ ሻምፖ ስለገዛች ሻምፖ ትጠቀሚያለሽ ማለት አይደለም። ዊግ ስለገዛሽ ዊግ ትገዣለሽ። ሜካፕ እሷ የገዛችውን እኩል እገዛለሁ ካልሽ እንደ ኢኮኖሚሽ ሳይሆን እንደ ጎረቤትሽ ኢኮኖሚ ነው የምትኖሪው። የዛን ሰዓት ልጅቱ ያብዳል፣ ይፈታሻል ማለት ነው። ግን
እኔ እንደ ጎረቤት አይደለም። ለምሳሌ አሁን እኔ የሆነች ጓደኛዬ ደስ የምትል ቀሚስ እሷ ጋር ካማረችኝ ያችን አምራኝ ካልገዛኋት ሰው የሚባል ነገር እኔ ከልጅነት የራሱ ጎረቤት እኔ ዘመዶቼ ምናምን የአክስቶቼ ልጆች ምናምን አዲስ ነገር ገዝተው ያችን ነገር ካልገዛዋት ባቲማራዋ ደፍቻት እስከ ሳምንት ቤተሰቦቼን አላናግርም፣ ስራም አልታዘዝም፣ ከብትም አልጠብቅም፣ ውሃም አልቀዳም። خلاص እኔ ተፈጥሮዬ ማለት ነው። እኔ ደግሞ የገንዘብ ሰው አይደለሁም፣ ቅመሟ የባቧ ግን ወንድ ልጅ ሴትን ማስተዳደር አለበት።
እኔ ደግፍሻለሁ half percent፣ half percent ግን አበዛችሁ። ምን ነው እንዴ?
እኮ ግዴታ ሀብታም ሀዊ፣ እኔ እኮ መኪና ከሌለው የገንዘብ ሰው የሚባለው ሀብታም ላይ ሰፍ ብሎ ሀብት ላይ የሚሮጥ ነው። ግን ወንድ ልጅ ሚስቱን ማስተዳደር አለበት። ሴት ደግሞ ቤቱ ላይ ነው እንግዲህ ግዴታ ሰራተኛ ይቅጠርላት አይባልም። ሰራተኛ ይቅጠር አይደለም ግን ወንድ ሴት ልጅ ያኔ ሴት ልጅ የቤቷን እንትን ምሰሶ ማሟላት አለባት። ወንድ ደግሞ ከውጭ ሰርቶ ብር ማምጣት አለበት፣ ማስተዳደር አለበት።
ሴት ልጅም እኮ መስራት አለባት። አሁን ለምሳሌ አንቺ እየሰራሽ ከሆነ ትሞያለሽ።
ሴት ልጅ እኮ ትሰራለች። ለምን አትሰራም?
አዎ ከሰራሽ ደግሞ ለምሳሌ እሱ እንኳን ለምሳሌ ደሞዝ ትንሽ ከሆነ ቢያንስ የአንቺ የአማረሽን ቀሚስ ትገዣለሽ ብዬ ነው። ምን ነው ማዕረግ ተይ እንጂ የአማረሽን ቀሚስ አንቺ ራስሽን ሸፍኝ ብዬ እኮ።
ሴት ልጅ እስክትወልድ ድረስ ትሰራለች እኮ እስክትወልድ። ነገ ጠዋት ስትወልድስ ቤቱ ቀጥልኝ ነው ታዲያ? ምን አለ ሴቶች ባታስመስሉ፣ ከምር አታስመስሉ። እኔ እኮ ማስመሰል ብችል ኧረ ፍቅር ካለ አንድ እንጀራ ጎርሰን እናድራለን
አላልኩም። ምክንያቱም ፍቅር እኮ የሚኖረው ስትበይ ስትጠጪ ነው። ከዛ በተረፈ ሰው ካልበላ ካልጠጣ ማፍቀር አይችልም። ግን ደግሞ አሁን እንደዚህ እኔ መኪና ቁልፍ ካላሽከረከረ ስትይ እኮ ደነገጥኩ ማሬ። እኔ ወንድ ልጅ ስራ ሊኖረው ይገባል። አዎ ሊኖረው ይገባል። ስራ ከሌለው ማግባት የለበትም አምናለሁ። አይ ነው
ቆይ እኔ እንደዛ ያልኩት ማለት ነው ሀዊ፣ እኔ ወንድ ልጅ ኪሱ ምናምን ስትዩ ነው ወንድ ልጅ የሚያምርበት ቁልፍ ይዞ እንደዚህ ሲል ነው። እኔ ለትዳር መኪና አስፈላጊ ነው አላልኩም። ወንድ ለማፍቀር ግዴታ ነው። ለማፍቀር መብላት አለበት።
አዎ
ለማፍቀር መብላት አለበት። እንዴ
ስሚ፣ ገንዘብ ነው የቱ ይቀድማል? እስቲ ገንዘብ ነው ፍቅር?
ፍቅር፣ በትክክል ፍቅር።
አይደለም።
No, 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 no። እኔ አሁን ገንዘብና ፍቅር አሁን ሀብታም ወንድ ብታገቢ ገረዱ አድርጎ ነው የሚያኖርሽ። እውነት ለመናገር
ያንን ነው እኔ የምፈራው።
ሀብታም ወንድ ብታገቢ የእሱ ሰራተኛ
ሳይሆን የሚቀድመው ምግብ ነው።
ለምሳሌ ምግብ ነው ፍቅር ነው የሚቀድመው?
እንዴ ፍቅር ነው ማለቴ እኔ ይሄ አሁን እኔ እንትን እንደዚህ እንትን አይለኝም። እኔ እየራበኝ እንኳንስ ላፈቅር ይቅርና ፍቅር ትዝ ሊለኝ ጭራሽ አላወራም። እየራበኝ ሆዴን ማለት ነው። ሰው እየራበው
ምግብ ይቀድማል ማለት ነው። ሰው ካልበላ ካልጠጣ ሊያፈቅር አይችልም። ስለዚህ አንድ ወንድ ልጅም ደግሞ አንቺ እንደምትዩ ሆዷን ሊሞላ ይገባል። ካልሞላ ማፍቀር ማፊ ማለት ነው ይመስለኛል ሳስበው። የልብሱ ደግሞ ከፍቅር በኋላ ይደርሳል። No problem ይደርሳል።
ልብሱ ችግር የለውም። ውድድር ዛሬ ነው። ኧረ ቆይ ጮማ ወሬ ያለኝ ሀዊ እህ በይ አዳምጪ። ጮማ ወሬ ያለኝ።
እሺ ስጋ
አበበ በሶ በላ ጫላ ጩቤ ጨበጠ የሚባል አይደለም። ሀቢባ ቤት መቼም አንቺ አትወጅም ሙዚቃ ነገር አትወጅማ።
የለውም።
ግን ለሞራሌ አንቺ ባትወጅ ራሱ ለሞራሌ ማነቃቃት አለብሽ። እንዳታጣጢብኝ አሁን ማወራሽን ነገር።
No problem። እኔ ለማነቃቃት no problem።
ሀቢባ ቤት ይኸውልሽ እስክስታ ተወዛዋዥ ምናምን ትናንትና 600 ሰው በተሰበሰበበት እኔ የትሽ የጎንደር ቀሚስ ለብሼ እህ ምናምን ብዬ ሄጄ ልሻለው። እንደው ስወዳደር የመጀመሪያ እጩ ተወዳዳሪ ሆነሽ ተመርጠሻል ብላ ሞራል በሞራል ብታረገኝስ? የአንደኛ ለወጣ ደግሞ ምንድነው የአንገት ወርቅ ነው ሽልማቱ። ሁለተኛ ለወጣ ደግሞ ከኤርሚ ሀበሻ ቀሚስ ነው የሚሸልመው። ሶስተኛ ለወጣ ደግሞ ስንት ነው? ሶስተኛ ለወጣ አንበሳ ይወርድለታል ማለት ነው።
ጭራሽ ባሰ እኮ አንበሳ ባለ ሶስተኛ ውጪ ሶስተኛው ይሻላል።
እኔ ወርቅ ነው የምፈልገው።
አሁን ወርቅ ልትሽ
ሀቢባ ተሳስታ ነው እንጂ አትችይም እያልሽኝ ነው። ኧረ ማናት በእናታችሁ ሞራል ልገለው ነው እንዳረግምሽ ወላ።
ኧረ አይደለም፣ ስሚኝማ ወርቅ ልትሸለሚ ነው ታዲያ። የደላችሁ ናችሁ፣ እንደው የደላችሁ ናችሁ። በስንት ሺህ ነው ወርቁ የሚገዛው?
ኧረ እንደው ወይኔ፣ ኧረ ወይኔ። እሺ ወርቁ የሚገዛው እኔ እንጃ በግራም ነው፣ ከእንትና ነው ከሪም ነው የሚገዛው ወርቁ ማለት ነው። ይህ ስንት እንደሆነ አላውቅም። ብቻ ግን አይመለከተኝም። በስንትም ይገዛ በስንት
ማነው ግን የሚገዛው? ሀቢባ ናት የምትገዛው።
እና ማን ነው? ሀቢባ ናት እኮ የምታወዳድረን። እናስበሽ ነው በስንት ሺህ ብር የሚገዛው? I don't care። እኔ ብቻ ወርቄን ነው የምፈልግ። አንደኛ ለውጣና በጉቦም ብላችሁ በድምፅ ብልጫ ቲጂ ቲጂ እያላችሁ ትጽፋላችሁ። ያኔ ደግሞ እንደዚህ በሉ ብላን ነው በሉና ደግሞ ከስልጣን ያስወርዱኝ በሏችሁ።
አረ ያርግልሽ እናቴ፣ መድኃኒዓለም ያድርግልሽ። ወርቅ የሚሸልሙትን እድሜ ከጤና ያድልልን።
አሜን አሜን።
ሌላ
ስፖንሰሩ የሪም ነው። ሪም ናት እንደምሸልም እኔ አላውቅም። ማንም ይሸልመኝ ብቻ አንደኛ ልውጣ። ግን በድምፅ ብልጫ ሪም ናት እንዲያዘጋጀችው። Okay ስፖንሰሩ የሪም ነው። ሀቢባ ታዲያ አንበሳ ነው የምታወርደው? ሀቢባ አንበሳ ነው የምታወርደው።
እኔ እንኳን ለጨፋሪው አንድ ቀሚስም አልሸጥም፣ አልሰጥም፣ አልዋሽም፣ አልሰጥም። እኔ የቡና ቀሚስ ራሱ አልሰጥም። እኔ ሽጬ ባበላ ይሻለኛል፣ ወይ ደግሞ ብበላ ይሻለኛል።
ጻድቃን ቤት መግባት እኮ ድሮም እኮ ይሄ ነው። ዘማሪ ቤት መግባት ድሮም እኮ ይሄ ነው። አሁን ዝም በይ፣ ባላገሩ አንደኛ ትወጫለሽ። አዎ።
ይቅርታ አድርጉልኝ። እኔ ነጭ ነጩ ነው። አይ የለም ማፊ ማአረ የማ እሺ።
ሀዊ ሰው እያንኳኳ ነው፣ እያንኳኳ ነው፣ እየተንኳኳ ነው በር። ማነው የሚያንኳኳ?
በር የለውም። አንቺ ደግሞ መስታወት ነው የኔ ሱቅ ተበላሽ። ስሚ።
አርብ ነው guys። ወየ።
አርብ ነው።
ወየ። አዎ።
ዛሬ ቅዳሜ ነው። አርብ ምን ጭፈራ ነው? አሃ አንደኛ ትወጫለሽ፣ አታስቢ።
አሜን። አንቺ አንደኛው እግሬ
አንቺ ስሚ፣ አዳምጪኝ። አንቺ እኮ አታፍሪም እኮ ጸልየሽ ትሄጃለሽ።
ሀዊ
እንደው የሚገርመኝ ግን
አንድ እግሬ ጠቆር ያለ ነው፣ አንድ እግሬ ቀይ ነው። አንድ እግሬ ጥቁር፣ አንድ እግሬ ቀይ። ምን አስቦ ነው?
እንደው ግን እኔ የምለው እንደው ለጭፈራ አንደኛ ለመውጣት እንደው ወይ ደግሞ ዘፈን ለማውጣት የምትጸልዩ ሰዎች ግን እንደው ምን ነክቷችሁ ነው?
እንግዲህ ሁሉም ሙያ ነው። አሁን እንግዲህ ጻድቃን ቤት እኮ መግባት ነው ተዋርዶ መውጣት።
شو اسوي؟ ما حد في البيت، ما حد في البيت، ما في نفر في البيت. وين سوي تليفون انت؟
አሁን እኮ እሷ እንደ ጻድቅ የምታየው እሷ ምን
ايوه، بس يعني كيف بتودي؟ يعني ما حد في البيت.
አንዴ ከአንቺ የባሰች አገኘው።
هو ما في في البيت، سوي جلس. هو بتيجي في الليل، في الليل ممكن 12.
የዘሜ ታናሽ ሆ እነዚህ ነጠላ የሚለብሱ ሰዎች እኮ ጋሪ ናቸው።
ምን እየሾኮሾክሽ ነው? ولا انا ما عندي رقم.
እንዳትናገሩ ምን እንዳወራሽ።
ما في موجود. هو بتيجي في الليل، لازم تشيل رقم. انت ما تشلت برقم، ليش انت بتيجي هنا؟
بس هو يصير هذا شيء.
ከባድ ናቸው እኮ።
ولا ما
የቡና አለ ማሪ ከባድ ናቸው።
ስሚ።
ኧረ ሀዊ comment ኡ ዝም ብሎ ነገር ነው። ኧረ ዝም በያቸው። በስመ አብ። ኧረ እነዚህ የሚጽፉት comment አታንብቢ። እና ሀዊ የአይን ዊግ አለ ነው የምትይኝ? የአይን ዊግ አለ።
ቆይ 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 ቆይ።
ቲጂ ፎጣ መጣ ገና ነው ማሬ። ምንም አላልኩም።
ቀሚስ ስንት ነው ለሚሉሽ ነው አለኝ አትያቸውም። ጉድ ናት።
አይታያቸው ሳይ ቆይ ማሽና ስሚማ ማለት ነው ሀዊ፣ እኔ የምልሽ የአይን ዊግ አለ የምትይውን እስቲ ስለ አይን ዊግ ላይ እንሂድበት። እሱ ላይ commentator ኦች ታያቸው እኔና አንቺን ሊያጣሉ ብዙ ነገር የእንትን
እኮ ምን ብላኝ ነው commentator ኦች፣ የእኔ ልጆች ንገሩኝ፣ ምን ብላኝ አምታኝ ነው?
ስልጣን አለኝ እኔ ትናገሩና ስልጣን አለኝ። ቆይ ላሳያችሁ ስልጣን እንዳለኝ አንድ ቁጥር እንጽፍ ያለው አያችሁ፣ ስልጣኔ ነው። ጨረግዳችኋለሁ። የቡና ቀሚስ አሳይኝ ሀዊ ጋለላ
ስልጣንሽን አወርደዋለሁ እንዳውም
ጨረግዳችኋለሁ፣ ነግሬያችኋለሁ። እስ እስ ምንም ነገር እንዳትናገሩ አጠናግራችኋለሁ። እስ
ችግር የለም። ስሙ ማነው? ማናት? ጣይቱ ነው ማናት? ቆይ የአይን ዊግ የምታደርጉ ሰዎች ምን ልታረጉት ነው? ቁጥርጥር ልሰሩት ነው? የአይን ዊግ የምታደርጉት እኔ የሚገርመኝ ነገር እግዚአብሔርን በጣም ነው የሚገርመኝ። የአይን ዊግ አሁን ምንድን ነው የሚጠቅመው? ጥቅሙን ንገሩኝ በማርያም።
ይኸውልሽ ሀዊ አይናቸው እንደዚህ ሲሆን ጭራ ምናምን ይኖረዋል። ገባሽ? አይናችን እንደዚህ ሲሆን በእርግጥ እኔ አድርጌ አላውቅም። ተመንጉሎ ቢወጣስ?
ጭራ ይኖረዋል። ጭራ የለውም እንዴ? እኔ
ቆይ ቆይ እዚህ ጋር ማለት ነው ተቀበይ ትች እንደው ወይኔ ቆይ ማነሻ
ታዲያ ይኸው አለው እኮ።
እ
ይኸው ጭራ አለው እኮ ታዲያ።
No ተጨማሪ ነው። ፀጉራችንም እኮ ፀጉር አለው። እኛ የምንፈልገው እኮ ረጅም ብዙ እንዲሆንልን ነው አይደለ? ረጅም እንዲሆንልን ብዙ እንዲሆንልን።
ጉድ ናችሁ ግን! ምን አይነት ተፈጥሮ ናችሁ? ምን አይነት ፍጥረት ናችሁ ግን እናንተ? እንደው ምን ጉድ ናችሁ ግን?
የአይን ዊግ የምትለውማ እዚህ ጋር የሚደረበውን ነገር ነው። እዚህ ጋር የሚደረበውን ነገር ነው የአይን ዊግ
ስሚ ስሚ፣ ጥፍር የሚተከሉት አንድ ነገር ልንገራችሁ።
ጥፍር የምናደርገውማ ይሄ ተቀንድሾ ልንገርሽ ሀዊ፣ ይሄ ይተረተራል። ይሄ ተቀንድሾ ተቆርጦ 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 ከዛ በጥፍር ተለክቶ ይሰራል ማለት ነው። ከዛ ውሃ ጥፍር የሚመስል color ይቀባና ነው ይሄ ከዚህ ነው የሚሰራው። እመቤቴን እኔ ጠይቄያለሁ። ከዚህ ነው የሚሰራው። ከሃይላንድ ነው የሚሰራው።
ሃይላንድ ተወደደ በይኛ። እኔ ውሃ ለምን ተወደደ ላለው ለካ ሃይላንድ እየገዛችሁ ነው። ለካ እያንዳንድሽ በሃይላንድ ነው ተሸክመሽም። ሃይላንድ እኮ expired አለው እንዴ?
ቆይ ልንገርሽ ሀዊ፣ expired ብቻ አትፈላሰፉብን። እኔ አይደለም የተፈላሰፍኩት ከምር ፀጉር ቤት ሄጄ እኔ የምልሽ ይሄ ከምንድን ነው የሚሰራው? እኔ በእርግጥ እንትን ብዬ አላውቅም። የሆነ ሰዓት ብቻ እግሬ ላይ አድርጌ አውቃለሁ። እጄ ላይ አይደለም እግሬ ላይ።
ከዛ የሆነ
አዳምና ሔዋን እኮ ሲያጠፉ የእጅ ጥፍራቸው ረዥም ሆኖ ነበርና ኃጢአ እንጃ እኔ ዳቢሎስ የሰፈረበት ነው ይሄን ጥፍር የሚያደርገው።
ስሚ፣ ከዛ ማለት ነው ይሄ ተቀዶ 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 በጥፍር color እንትን ይባላል። ውሃ ይኸውልሽ፣ አሁን ይቺ ውሃ ስንት ናት ይቺ ውሃ የምትገዛው ሀዊ?
1 ድርሃም።
1 ድርሃም። አሁን ግማሹ ድርሃም ለሃይላንዱ ነው እንጂ ለውሃው አይደለም። አንቺ ጥቅም የለውም ብለሽ ወደ ቆሻሻ ታስገቢዋለሽ። ግን ይሄ ብዙ ጥቅም አለው። ውሃ የተወደደው ግማሹን ይሄ ስለሚወስደው ነው። በዚህ አጋጣሚ
ትርጉሙን ንገሪን አላለም። የምኑን ትርጉም? የጥፍሩን ነው?
Eyelash ነው ስሙ። Eyelash ነው እንዴ? Eyelash ነው የሚባለው እዚህ ጋር የሚደረገው የአይን ዌጉ ምንድን ነው ስሙ?
እኔን ነው የጠየቅሽው?
እ
እኔን ነው የጠየቅሽው?
ኧረ commentator ኦቹ አንቺ እኔ አልደረስ አትድረሽብኝ፣ አልደርስብሽም። አዳም ምንድን ነው የሚባለው? ቀሚሱን ለምን አትናገሪም?
ፊትሽን ተቀብተሽ ታውቂያለሽ?
ይሄ ቀሚስ ሀዊ፣ ይሄ ቀሚስ ስንት ነው? አንቺ
የለም፣ አውሯት አውሯት፣ እሷን ራሱ profile ሏ
ራሷ ጋር ሂዱና እሷን አናግሮ። እኔ እንግድነት ተጠርቼ ነው። እንግድነት መጥቼ ደግሞ እኔ ሰው የራሴን እንትን አለ ከእሷ ግዙ።
ስሚ፣ እኔ የምለው ፊትሽን ተቀብተሽ ታውቂያለሽ? ሜካፕ ሚንዜ
ፊቴን ሜካፕ ተቀብቼ ሳይሆን ይሄን አድርጌ አውቃለሁ። ማስክ።
ማስክ መቻልኩ እኔ ማክስ። ስሚ፣ ሚንዜ ሆነሽ ታውቂያለሽ ዱባይ ላይ?
ኧረ ማን ጠርቶኝ፣ እኔማ ሀዊ ስታገባ ብትጠራኝ ብዬ እየጠበቅኩ ነው። ተጠርቼ አላውቅም። ይገርምሻል።
ችግር የለም፣ ወጪ የለብሽም። ነጠላሽን ለብሰሽ ሻሽሽን ደቅነሽ ነይ።
ኧረ በጻድቁ እንደው እንደነገርኳችሁ ጻድቃን ቤት መግባት እንዲህ ነው በቃ።
እኔ ጻድቅ አይደለሁም፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ እኔም አጥፊ ነኝ። ግን مافي ዘፈን حبيبتي مافي።
እንደምንድን ነው የሚያዩት ጎበዝ እነዚህ እንዳትነግሯት ለሀዊ ሆ ጭራሽ ደግሞ ፀጉራችሁን የማትለቀቁ ሊሉን ነው። ኧረ ግድ የለም ፀጉራችንን መልቀቅ።
ማን እናንተ ናችሁ?
ሰርግ ስንመጣ ፀጉራችን ምናምን ለቀን አይደለም ሻሽ ምናምን አድርገን።
እንኳን አንቺ ሚንዜዋ አንቺ ምን ልትሆኝ ነው? እኔ ሙሽራዋም አለቅም፣ ሻሽ ለብሼ ነው የሚሄደው።
ከባድ ነው ይሄ ነገር። ኧረ ይቅርብኝ ሚዜነቱ ማለት አልችልም። ሰው ያ
ዛሬ
አሁን እኮ ኢትዮጵያ ሃይላንድ አይጣልም። አዎ ሃይላንድ ሀዊ ሃይላንድ ከምትይ አስቀምጪ። ይሄ ለጥፍር ይሆንሻል።
አረ ወዲያ እንዳውም ካሁን በኋላ እኔ እንዳውም እጥላለሁ። እኔ እስካሁን አልጥልም ነበር፣ እጥላለሁ። አሁን ምን አይነት ጉድ ነው ደግሞ? እኔ ሃይላንድ ሰብስቤ ላስቀምጥ። ኢትዮጵያ ቢሆን እኮ ለምነን ነበረ እኮ። ማን ነው የገጠር ልጅ መኪና ሲመጣ ሃይላንድ ሃይላንድ ብለሽ ጠይቀሽ ታውቂያለሽ?
አረ በውድ ሲጀመር ይሄን ለዘይት መግዣ በጣም አሪፍ ነበረ። ከዛም ሌላ ሀገር አልችልም። ሀዊ ትልክልሻለች ፍቅሬ፣ ሀዊ ትልክልሻለች። ቱቱዬ እንዴት ነሽ?
ነይ ነይ ቱቱዬ ነይ ግቢ ነይ።
ቱቱም እኮ ትለጥቃለች እኮ፣ ቱቱም እኮ ታደርጋለች እንደዚህ ያለ ነገር። እኔ ብቻ አይደለሁም። እኔ በእርግጥ ይሄን አልጠቀምም፣ ግን ቱቱ ታደርጋለች።
ታደርጋለች፣ ሜካፕም ትቀባለች ቱቱ፣ ዊግም ትሰራለች፣
ቱቱም ታደርጋለች።
ነይ ግቢ ማን ነው ቱቱዬ፣ ነይ ግቢ፣ ነይ ነይ ማርዬ ነይ። ዛሬ እናንተ ላይ ነን።
ሰላማት ምን ተፈጥሮ ነው? ምንድን ነው? ምንድን ነው? ምንድን ነው?
ያለው ይኸው profile ሽ ላይ አይንሽ ላይ ያለው ምንድን ነው? የምን ጭራ ነው? የፈረስ ነው የአህያ ነው?
ማሬ መስካራ ተጠቅሜ ነው። ምንም ጭራ የለም።
ጥርሷን ራሱ የምትቦርሸው በኩል ነው።
አዎ መስካራ አድርጌበት ነው።
ምንድን ነው መስካራ?
ይሄ የአይንሽ ጭራ ላይ የምትቀቢው ኩል ማለት ነው።
እንጂ ደህና ነኝ።